ሰላም ሰላም፣ ጤና ይስጥልን ውድ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ቻናላችንን subscribe እና like በማድረጉ ከልብ እያመሰገን ለሚቀጥሉት አጭር ደቂቃዎች አብራችሁ ስትቆዩ ዓለም አቀፍ ሚዲያዎች በተለይም ደግሞ በዝውውር ጉዳዮች ላይ ምን አሉ የሚለውንና ማን ወዴት ሊዘዋወር ነው የሚለውን በዝውውር ጉዳይ በአጠቃላይ ያለውን ሁኔታ እንዳስሳለን። አብራችሁን ቆዩ። የፕሮግራማችን አጋርን ቤተል Teaching ጀነራል ሆስፒታልን ከልብ እናመሰግናለን። ሆስፒታሉ ቤተል ይገኛል። ትምህርት ቤቱ ደግሞ በሕክምናው ዘርፍ በዲግሪ ፕሮግራም በ nursing፣ በ public health እና በ medicine አለም ገና ይገኛል። አጋራችንን ከልብ እያመሰገን ቀዳሚ ያደረግንላችሁ ክርስቲያኖ ሮናልዶን የተመለከተ ጉዳይ ነው። ክርስቲያኖ ሮናልዶ በማን ዩናይትድ ታሪክ ከየትኛውም ተጫዋች የበለጠ በፕሪሚየር ሊጉ የወሩ ምርጥ ተጫዋች በመባል ሽልማትን ማሸነፍ ችሏል። ሌላኛው ሃሪ ኬንን የተመለከተ ነው። ሃሪ ኬን አሁን በፕሪሚየር ሊጉ በውድድር ታሪክ ከነበሩ ተጫዋቾች ሁሉ አርሰናል የበለጠ ብዙ ግቦችን ያስቆጠረው ተጫዋች መሆን ችሏል። 15 ጨዋታዎችን ከአርሰናል ጋር አድርጎ 13 ጎሎችን ማስቆጠር ችሏል። ድንቅ ተጫዋች መሆኑንም እያሳየ ነው። ይህ እንግሊዛዊ ኮከብ በተለይም በደርቢ ጨዋታ ላይ የሪያል ማድሪድ የምንጊዜም ከፍተኛ ግብ አስቆጣሪዎች ከ1 እስከ 3 ሲወጡ ክርስቲያኖ ሮናልዶ 450 በአንደኛ ደረጃ ሲቀመጥ፣ አሁን ላይ ሪያል ማድሪድን በብዙ መንገድ እየታደገው የሚገኘው ካሪም ቤንዜማ 323 ጎሎችን በማስቆጠር በሁለተኛ ደረጃ ላይ ተቀምጧል። ራውልም 323 አለው። ቤንዜማ ግን ገና ከዚህ በኋላ ለሪያል ማድሪድ ለመጫወቱ ይህን ሪከርድ እንግዲህ ከራውል ጋር ያለውን የግብ ልዩነት ያሰፋዋል ተብሎ ይጠበቃል። የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪዎች እንግዲህ ትላንት ምሽት አርሰናልን 3-0 ሲያሸንፉ ቶትንሃሞች አንድ ግብ ያስቆጠሩ ሰን ሁንግሚን 21 ግቦች ላይ ደርሷል። ሰን እየተጠጋ ይመስላል ለፕሪሚየር ሊጉ ከፍተኛ ግብ አስቆጣሪነት። ከሱ በላይ ያለው ሙሐመድ ሳላ 22 ነው ያለው። ሰን ሁንግሚን እንደ ጋሬዝ ቤል፣ ቴሪ ሄነሪ እና ሮበን ቫን ፐርሲ ሁሉ አምስት የሰሜን ለንደን ደርቢ ግቦችንም ማስቆጠር ችሏል። አርሰናልና ቶትንሃም አሁን ለሻምፒዮንስ ሊግ በደንብ እየተፎካከሩ ይገኛሉ። አርሰናል ሁለት ቀሪ ጨዋታዎቹ ከኒውካስልና ከኤቨርተን ሲሆን ቶትንሃም ቀሪ ጨዋታዎቹ በርንሌና ኖርዊች ነው። በተለይም ለአርሰናል ትንሽ የኒውካስልና ኤቨርተን ጨዋታ ሊከብደው ይችላል ተብሎ ይጠበቃል። ማን ሻምፒዮንስ ሊግ በሚቀጥለው ዓመት ይሳተፋል? አጓጊ ነው። በፕሪሚየር ሊጉ በዚህ የውድድር ዓመት በተቃራኒ ግብ ክልል ውስጥ 200 እና ከዛ በላይ ንክኪዎችን ያደረጉ አራት ተጫዋቾች ይፋ ሲደረጉ 327 ጊዜ በተቃራኒ ግብ ክልል ኳስ የነካው ሙሐመድ ሳላ ነው። ሁለተኛ ደረጃ ላይ ቡካዮ ሳካ 210፣ ራሂም ስተርሊንግ 209 እንዲሁም ሳዲዮ ማኔ 208 ጊዜ ኳሶችን በተቃራኒ ግብ ክልል ውስጥ ነክተዋል። አርቴታ ስለ top four ኡ ፉክክር ሲናገር ሁለት ጨዋታዎች አሉን፣ ሁሉም በእጃችን ነው እና ራሳችን በራሳችን መወሰን አለብን ሲል አስተያየቱን ሰጥቷል። ካሪም ቤንዜማ የከፍተኛ ግብ አስቆጣሪነቱን መቀላቀሉን ተከትሎ በብዙ ሚዲያዎች የፊት ገጽ ላይ እየቀረበም ይገኛል። የክርስቲያኖ ሮናልዶን ሪከርድ ያሻሽላል ወይ ግን ትንሽ አጠያያቂ ጉዳይ ነው። ምን ትላላችሁ በዚህ ጉዳይ? ሮናልዶ 450 ጎል አለው። ካሪም ቤንዜማ 323 አለው። ሮናልዶ ሪያል ማድሪድን ለቋል። ነገር ግን ቤንዜማ እዛው ነው። ይሄን ሪከርድ ያሻሽሏል ወይ? ትንሽ የሚከብድ ይመስላል። ከትላንትና የአርሰናልና የቶትንሃም ጨዋታ በኋላ የቶትንሃሙ አሰልጣኝ አንቶኒዮ ኮንቴ አርቴታ ብዙ ቅሬታዎችን ሲያሰማ ነበር። ነገር ግን ቅሬታ ከማቅረብ ቡድኑ ላይ ትኩረት ማድረግ ይሻለዋል በማለት አስተያየታቸውን ሰጥተዋል። ፊሊፕ ኮቲኒዮን በተመለከተ በ2018 ኮቲኒዮ ለባርሳ በ138 ሚሊዮን ፓውንድ ነበር ከሊቨርፑል የፈረመው። ከ4 ዓመት የባርሴሎና እና የውሰት ውል በተለያዩ ክለቦች ከቆየ በኋላ ከ4 ዓመት በኋላ በ20 ሚሊዮን ፓውንድ ለአስቶን ቪላ ተሽጧል። ምን አይነት የአቋም መውረድ ነው በኮቲኒዮ ላይ ታየው? ኬቨን ደብሮይናን በተመለከተ ትላንት ምሽት፣ ባለፈው ምሽት እንግዲህ አራት ግቦችን በአንድ ጨዋታ ላይ ማስቆጠሩ ይታወቃል። ማንቸስተር ሲቲ ከምን አይነት angle ጎሎችን እንደሚያስቆጥር ስናይ በተለይም የአማካይ ክፍሉ፣ የአጥቂ ክፍሉ ሁሉም እጅግ አስደናቂ ናቸው። ይኸውም ከከተማ ተቀናቃኝ ክለቡ ጋር እንግዲህ ያለውን የጎል ልዩነት 71 አደርሰውታል። በዚህ የውድድር ዓመት ማንቸስተር ሲቲ 72 የጎል ልዩነት ሲኖረው ማን ዩናይትድ አንድ የጎል ልዩነት ነው ያለው። ይህ እጅግ በጣም የሚገርም ነው። ኬቨን ደብሮይና ደግሞ ለዚህ ቡድን ለማንቸስተር ሲቲ እጅግ ወሳኙ ተጫዋች መሆኑን አይተናል። አራት ጎል ማስቆጠሩን ብቻ ሳይሆን በአንድ ጨዋታ ላይ ለቡድን አጋሮቹ assist ን በማድረግ ይህ ተጫዋች ማንቸስተር ሲቲ ከከተማ ተቀናቃኙ ክለብ ማንቸስተር ዩናይትድ በብዙ ርቀት እንዲገኝ ያደረገ ተጫዋች ነው የሚሉ መረጃዎች እየወጡ ነው። አትሌቲኮ ማድሪድ ግሪዝማንን በቋሚነት የማስፈረም ፍላጎት እንደሌላቸው ታውቋል። በክረምቱም ወደ ባርሳ ይመለሳል ተብሎ ይጠበቃል። የዶርትመንዱ አማካይ አክስል ዊትስል በክረምቱ ኮንትራቱ ስለሚያበቃ ከዶርትመንድ እንደሚለቅ እየተዘገበ ይገኛል። እንዲሁ ሌላኛው የዌስትሃሙ የዩክሬናዊ ክንፍ መስመር ተጫዋች ያርሞሌንኮ ምንም አዲስ ኮንትራት እንደማያቀርቡለት አሳውቀዋል። ዌስትሃሞች ያርሞሌንኮን በክረምቱ በነፃ ክለቡን ይለቃል ተብሎ ይጠበቃል። ቶትንሃም ከኤቨርተን ሪቻርድሰን፣ አንቶኒ ጎርደን እና ቤን ጎርደን ፍሬን ማስፈረም እንደሚፈልጉ መረጃዎች እየወጡ ነው። ከአንድ ክለብ የሁላ ተጫዋች ይገዛሉ ወይ ቶትንሃሞች በጉጉት ይጠበቃል። ቼልሲ የባርሴሎና የቀኝ መስመር ተከላካይ ሰርጂዮ ደስትን ማስፈረም እንደሚፈልጉ መረጃዎች እየወጡ ነው። ንኩንኩ October፣ February፣ March እና አፕሪል በፈረንጆች ማለት ነው አራት ጊዜ የወሩ ምርጥ ተጫዋች የተባለ የመጀመሪያው ተጫዋች መሆን ችሏል በቡንደስሊጋው ታሪክ። በፕሪሚየር ሊጉ ሰር አሌክስ ፈርጉሰን ማንቸስተር ዩናይትድ ጋር ከተለያዩ በኋላ ብዙ የፕሪሚየር ሊግ ግብ ያስቆጠሩ ክለቦች ዝርዝር ሲወጣ ማንቸስተር ዩናይትድ በብዙ ክለቦች ተበልጧል። ማንሲቲ 816፣ ሊቨርፑል 709፣ ቼልሲ 613፣ ቶትንሃም 601፣ አርሰናል 595 ጎሎችን ማስቆጠር ችለዋል። ማንቸስተር ዩናይትድ ስድስተኛ ነው። በእነኚህ ሁሉ ተበልጦ 558 ግቦችን ብቻ ነው ማስቆጠር የቻለው። ዶናሩማ በፓሪስ መቆየት እፈልጋለሁ ሲል አስተያየቱን ሰጥቷል። በዚህ የውድድር ዓመት ብዙ ጨዋታዎችን ባላረግም በሚቀጥለው ዓመት ግን ራሴን አጠናክሬ በፓሪስ ሰን ጀርሜን መቆየት እፈልጋለሁ ሲል ዶናሩማ አስተያየቱን ሰጥቷል። ክሪስታል ፓላስ ኮነር ጋላገርን በቋሚነት ለማስፈረም ከቸልሲዎች ጋር ንግግር ስለመጀመራቸው ተዘግበዋል። በአምስቱ ታላላቅ ሊጎች ብዙ ግቦችን ያስቆጠሩ ተጫዋቾች ዝርዝር ሲወጣ ሌዋንዶውስኪ አንደኛ ደረጃ ላይ ተቀምጧል በ34 ግቦች። ሁለተኛ ላይ ኢሞቢሌ እና ቤንዜማ አሉ 27 27፣ አራተኛ ሺኪ፣ አምስተኛ መባፔ 24 አለው። ሌዋንዶስኪ ለተከታታይ ዓመታት golden boot ኡን ለማሸነፍ እየቀረበ ይመስላል። በብራይተን አስደናቂ ጊዜን እያሳለፈ የሚገኘው ማርክ ኩኩሬላ በሲቪያ እና ቫሌንሺያ በጥብቅ እየተፈለገ ይገኛል። የላማሲያ አካዳሚ ውጤት የሆነው ተጫዋች ያለፈው ክረምት ነበር ከሄታፌ በ15 ሚሊዮን ፓውንድ ብራይተንን የተቀላቀለው። ቪኒሺየስ ጁኒየር በዚህ የውድድር ዓመት ለሪያል ማድሪድ ከካሪም ቤንዜማ ጋር እንግዲህ በጥምረት ክለቡ ለድል እንዲበቃ ካረጉት ተጫዋቾች አንዱ እሱ ነው። 21 ጎል አለው። 20 assist ኦችን ማድረግ ችሏል። አርቴታ ስለ ምሽቱ ጨዋታ አስተያየቱን ሰጥቷል። በተጫዋቾች ደስተኛ ባልሆንም ኮርቻለሁ። የሰሜን ለንደኑ ክለብ አርሰናል ስፔናዊ አሰልጣኝ ሚኬል አርቴታ ነበር አስተያየቱን የሰጠው። ሚኬል አርቴታ ሲናገር የማስበው ብናገር የ6 ወራት እገዳ ይጠብቀኛል፣ መዋሸት እንዳለብኝ አላውቅም፣ የማስበውን አለመናገር እመርጣለሁ ሲል አስተያየቱን ሰጥቷል። ዳኛው በካሜራ ፊት ውሳኔያቸውን እንዲያብራሩልኝ እፈልጋለሁ፣ በተጫዋቾቼ ደስተኛ ባልሆንም ኮርቻለሁ ሲል አስተያየቱን ሰጥቷል። አጌሮ የሐውልት ምርቃት ተደርጎለታል። በ2012 ማንቸስተር ሲቲ ከ QPRን ባሸነፈበት የእንግሊዝ ፕሪሚየር ሊግ ዋንጫ ባነሳበት ጨዋታ ላይ ሰርጂዮ አጌሮ ሰማያዎቹን የማሸነፊያ ግብ ማስቆጠሩ ይታወቃል። ታዲያም ሰርጂዮ አጌሮ ኩዊንስ ፓርክ ሬንጀርስ ላይ ግብ ሲያስቆጥር 10ኛ ዓመት በማስመልከት ከኢትሃድ ስቴዲየም ፊት ለፊት ለአርጀንቲና የፊት መስመር ተጫዋች መታሰቢያ ማንቸስተር ሲቲዎች ሐውልት አቁመውለታል። የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ ተጫዋቾች እጩዎች እንግዲህ ወጥተዋል። አርኖልድ ከሊቨርፑል፣ ቦውን ከዌስትሃም፣ ካንሴሎ እና ደብሮይነ ከማንቸስተር ሲቲ፣ ሳካ ከአርሰናል፣ ሳላ ከሊቨርፑል፣ ሰን ሁንግሚን ከቶትንሃም እና ዋርድ ፕራውስ ከሳውዝሃምፕተን ተመርጧል ማለት ነው። ዳርዊን ኑኔዝ በዚህ season ለቤኔፊካ 41 ጨዋታዎችን ተጫውቷል። 34 ግቦችን እና አራት assist ኦችን አድርጓል። ይህ አጥቂ በተለይም በእንግሊዝና በጣሊያን በስፔን ክለቦች በጥብቅ እየተፈለገ ይገኛል። በተለይም በእንግሊዝ ክለቦች በጥብቅ እንደሚፈለግ እየተገለጸ ነው። የት ማረፊያ ይሆናል በጉጉት ይጠበቃል። ሪያል ማድሪዶች ለቪኒሲየስ ጁኒየር ጥሩ ኮንትራት ለማቅረብ እየተዘጋጁ መሆናቸውን አስታውቀዋል። ብራዚላዊ በዚህ season ከ20 በላይ ግቦችን አስቆጥሮ 20 assist ኦችንም ማድረግ ችሏል። ዣቪ ፍራንኪ ዲዮንግ ለመሸጥ ተስማምቷል። በተለይም የማንቸስተር ዩናይትድ የመጀመሪያ የክረምቱ ፈራሚ ይሆናል ተብሎ ይጠበቃል። ዣቪም ተስማምቷል። ፔድሪ አይነት ተጫዋቾችንም ለመቅረጽ እየሰራ እንደሆነም አስተያየቱን ሰጥቷል። ዣቪ ጄምስ ዋርድ ፕራውስን በተመለከተ ፕራውስ በፈረንጆች 2021 22 ፕሪሚየር ሊጉ ላይ ካሉ ተጫዋቾች በበለጠ ቅጣት ምቶችን አስቆጥሯል። እንዲሁም ከቆሙ ኳሶችንም 43 እድሎችን ፈጥሮ አራቱን ማስቆጠር ችሏል። በመጨረሻ ያዝንላችሁ ቡካዮ ሳካን ነው። ቡካዮ ሳካ ከ2016-17 አሌክሲስ ሳንቼዝ በኋላ ለፕሪሚየር ሊጉ ምርጥ ተጫዋች የታጨ የመጀመሪያው የአርሰናል ተጫዋች መሆን ችሏል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናልን ተከታተላችሁ ከልብ እናመሰግናለን። ቻናላችንን subscribe እና like ማድረጉ እንዳይረሱ። የዛሬን አበቃን። በደህና ቆዩን።